አሜሪካ ዓለም የሌለው አንድ ጀት አላት፣ B-2 Spirit የሚባል። ይህ ጀት በሰው ልጅ ታሪክ ተከስቶ አያውቅም። ሲበር አታየውም፣ አጥቅቶ ከሄደ በኋላም አታየውም። ድምፅ የለውም፣ ጭስ የለውም፣ ሙቀት የለውም። ይህን ለመገንባት 2 ቢሊዮን ዶላር ይፈልጋል። ራዳሮቹ ወደ አንድ ሀገር ሲገባ አንድን ጀት የሚመቱት ወይ በሙቀቱ ወይ በጭሱ ወይ በድምፁ ነው። ሁሉም የለውም። ይሄ ጀት መሸከም የሚችለው ቦምብ ሲጥለው የመሬትን 60 ሜትር ድረስ ቀዶ የመግባት አቅም። B2 ለእውቀት ቅድሚያን የሰጠ አሸናፊ መንግስት መገለጫ፣ እውቀት፣ ከፍታ ዓለምን የመራችበት ሚስጥሯ ይሄ ብቻ እንጂ በኢኮኖሚ አሜሪካ 31 ትሪሊየን ዶላር ዕዳ አለባት። የህዝብ ቁጥሯ 340 ሚሊየን ነው። ህንድን ውሰድ፣ 1.4 ቢሊየን ነች ቁጥሯ፣ የህዝብ ቁጥሯ የአሜሪካ አራት እጥፍ በላይ ነው። በሰው ቁጥሯ አይደለም ዓለምን የመራች፣ በገንዘብ አቅሙ አይደለም የመራች። የዓለማችን የኢኮኖሚ ግብይት 60%ቱ በዶላር የሆነው ይሄ የእውቀት የቴክኖሎጂ ከፍታዋ። ከዙልቀርነይን የምንማረው ይሄ ትውልድ ከፍ ልበል ካለ በቴክኖሎጂው፣ በእውቀቱ፣ በትምህርቱ ከፍ ካለ ምድርን ይመራል። እስራኤል Iron Dome የሚባል ጣራ ስትገነባ፣ ኢራን አድማሱ ላይ የሚዋኙ ሮኬቶችን ስትሰራ፣ ሁለቱም የቴክኖሎጂን ከፍታ ያሳያል። ከፍታዎች በእውቀት። እኛ ደግሞ ኢቅራ ተብሎ የተወጠነ ዲን አለን። አንብብ፣ እወቅ፣ ተመራመር፣ فسيروا في الأرض። እሱን ከያዝን አሸናፊ። እውቀት ላይ ያልተገነባ civilization ስልጣኔ ዋጋ የለው። ከዙልቀርነይን የምንማረው እውቀት፣ ከፍታ፣ የአመራር ጥበብ፣ የቴክኖሎጂ ጥበብ፣ የምህንድስና ጥበብ፣ የአመራር ጥበብ ይህን ከፍታ ሰጥቶታል። አላህ ከሱም ታሪክ የጠቀሰበት ሌላውን መጥቀስ ይችላል። የአመራር ብቃቱን፣ የቴክኖሎጂ ብቃቱን፣ የምህንድስና ብቃቱን በዚህ ዘመን እንኳን መስራት ማይቻለውን መስራት የቻለ ታላቅ መሪ ዙልቀርነይን። ብዙ ታሪኮችን ከሱ እንማራለን። እውቀትን ከያዝን ከፍ እንላለን። የመጀመሪያው ትውልድ፣ የሰሐባው ትውልድ በ23 ዓመት ውስጥ Persian ና Roman Empire ን ድባቅ መጥቶ እስላማዊ ስልጣኔን ከፍ ያደረገው እውቀትን ስለያዙ ነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ።